ሰሞኑን ደግሞ ከተዘሩ ያልታረሙት ተረፈ ወያኔዎች 4 ኪሎን ከሰማይ ያራቀባቸውን ሰራዊት እያምዘገዘጉ ምላስ መሬት ላይ ባለ የጀግና ጀብድ ካልተደገፈ ጡንቻ መሆኑን ሀሁ ብለው እንዲማሩ ካደረጓቸው ልበ ሙሉ የሀገር መከላከያ ጀግኖቻችን አንዱ በሆኑት በክቡር አምባሳደር ጀነራል ባጫ ደበሌ ላይ እጅ እግር የሌለው ትችት ሲሰነዝሩ ከርመዋል። ወያኔን በ15 ቀን ውጊያ በየስራ ስሩ በትኖ መከላከያው መቀሌ ሲቆጣጠር የሀገሬው ዘፈን ባጫ ደበሌ ገባ መቀሌ ነበረ። ሌላው ቀርቶ እሳቸው በየጋራ ስር የሚሰጡትን መግለጫ ካልሰማ የወያኔ አመራር ራሱ የዕለት ውሎ ምን ይመስል ነበር የሚለውን አያውቀውም፣ ቢያውቅም አያምነውም። ጄኔራሉ ልባም ወታደር ብቻ አይደሉም። የጀግና ግርማቸው፣ ቃላትን ሰካክቶ አድማጭን በሚገዛ ቃናና ፍሰት የመናገር አቅማቸው፣ ከምንም በላይ ለሰራዊታቸው የሚያሳዩት አባታዊ ፍቅር፣ በጎ ሀሳቢነት እንዲሁም አክብሮት ለሀገራቸው ያላቸው ታማኝነትና ፍቅር ልዩ ያደርጋቸዋል። ታዲያ ሰሞኑን እና አልቅሶና አውርቶ አደር አምባሳደሩ ከዓመት በፊት የኤርትራ የነጻነት በዓል ድግስ ላይ ተገኝተው ጨፈሩ ከሚለው አልፎ የአብዛኛው ኢትዮጵያዊ መልክ የሆነውን ጠቆር ያለ የቆዳ ቀለም ያለው ተወዛዋዥ ፍለጋ ሲባክኑ ከርመው በሙከራቸውም ጄኔራሉን ሊመስል ይችላል ያሉትን የአንድ ተወዛዋዥ ምስል እያሳዩ የኢትዮጵያ ሕዝብ የማያስተውል ይመስል ለፕሮፓጋንዳቸው ያመቻቸው ዘንድ በሳህል የሻዕቢያ ተወዛዋዥ ነበሩ በማለት ኤርትራን ለማስገንጠል በቀይ ኮከብ ሲዋጋ የነበረውን ወያኔን በሚያመልኩ ለኤርትራ መገንጠል ትልቁን ድርሻ በሚወስዱት አለፍ ሲልም አሰብ ለኢትዮጵያ ሳይሆን ለኤርትራ ነው የሚገባት ብለው ኢትዮጵያን ባህር አልባ በማድረግ አሰብን እንካችሁ ብለው ውግንናቸው ለጎረቤት ሀገር መሆኑን በተግባር ባሳዩት የኢትዮጵያ ሕዝብ ጉሮሮ ላይ ቆመው መፈናፈኛ ባሳጡት በራሳቸው የህወሓት ሰዎች በሚዘወረው የአፍቃሪ ህወሓታውያን ሚዲያ በተከፈተባቸው በወጉ ያልተዋቀረና የተወለጋገደ የፕሮፓጋንዳ ዘመቻ ጄኔራሉን በተደጋጋሚ ምርኮኛው እያሉ ሲጠሯቸው ይሰማል። ምን ነው ብስና ብስና አገሳህብኝ ቢሉት በልቼ ብጠግብ አለ ሰውየው። ከማግሳት መብላት እንደሚቀድም ከመማረክ መዋጋት ይቀድማል። መዋጋት ደግሞ የጀግና ልብ ይፈልጋል፣ የመስዋዕትነት ልብ ይፈልጋል፣ አርበኝነትና የሀገር ፍቅር ይፈልጋል። ወትሮ ሰውየው ሺህ አስገንድተው እንደ በግ እየነዱ አንዴ አስመራን አንዴ መቀሌን ከሚመሩት ወታደር ጋር ሲፎልሉበት የኖሩ ልባም የወንድ ጥግ መሆናቸውን ሀገሬው የማይክደው ሀቅ ነው። ለዚህም በሀገር ደረጃ ወደር የሌለው የጥቁር አንበሳ ጀግና ሜዳይ በጦር ኃይሎች ጠቅላይ አዛዥ ክቡር ጠቅላይ ሚኒስትር አብይ አህመድ ብሔራዊ እውቅና ተሰጥቷቸው ሽልማት ተበርክቶላቸዋል። ቢነገር ከማያልቀው የጀኔራል ባጫ ደበሌ የጀግንነት ታሪክ በጥቂቱ እነሆ። ጀኔራሉ እንደነደርሶ ግንፍል የድል አጥቢያ አርበኛም አይደሉም። በለጋ ዕድሜያቸው ኢትዮጵያ ውስጥ የነበረውን ጨቋኙን የደርግ ስርዓት ለመቀየር ብዙ ወጣቶች በተለያየ መንገድ ወደ ትግል ሲገቡ እሳቸውም ከነዚህ ኢትዮጵያውያን መካከል አንዱ ሆነው በወቅቱ የኢትዮጵያን ሕዝብ ከጨቋኙ የደርግ አገዛዝ ነፃ ለማውጣትና ካሰቡት ለመድረስ እንደ መወጣጫ በተጠቀሙበት የሻዕቢያ 51ኛ ብርጌድ ውስጥ በውትድርና ሲቀላቀሉ ህልማቸውም ትልማቸውም የሚወዷትን ሀገራቸውንና ወጣቱን እንደ ቅጠል እያረገፈ የነበረውን ስርዓት ለመለወጥ በመሆኑ ለ4 ዓመታት በጦሩ ውስጥ ቆይተዋል። ከዚያም በ1973 ዓ.ም ኢህዴን ተቋቋመ። የኢህዴንን መቋቋም ተከትሎም እሳቸውም ሻዕቢያ ውስጥ በተለያዩ ብርጌዶች ውስጥ ሆነው ሲታገሉ የነበሩ ኢትዮጵያውያን የትግል ጓዶቻቸውን በማሳመን በማስተባበርና በመምራት 35 ሰዎችን ይዘው ወሎ ላይ ኢህዴንን በመቀላቀል ከተራ ተዋጊ ወታደርነት እስከ ማዕከላዊ ኮሚቴ ደረጃ አገልግለዋል። በተጨማሪም እኚህ ጀግና በውትድርና በተንቀሳቀሱበት በሰሜን ወሎ ዋግ፣ መቄት ቡግናና ላሊበላ፣ በምስራቅ ጎንደር ሐሙሲት፣ አርባያ፣ በሰሜን ጎንደር ጃናሞራ፣ አምባ ጊዮርጊስ፣ ዳባትና ደባርቅ፣ ቆላና ደጋ መሽሃ፣ በደቡብ ጎንደር እብናትና አዲስ ዘመን፣ በምዕራብ ጎንደር ደግሞ ላይኛው ጭልጋና ታችኛው ጭልጋ፣ አርማጮህና ማሰሮ ደንብ በወቅቱ የነበረውን የብሔራዊ ውትድርናን በመሸሽ የሚሄዱትን ጭምር የሀገሪቱን ፖለቲካና ተጨባጭ ሁኔታ እያስረዱ የፖለቲካ ትምህርት ይሰጡ የነበሩ ሁለገብ ናቸው። ከ1975 ዓ.ም እስከ 82 ዓ.ም በተለያዩ የኃላፊነት ደረጃ ኢህዴንን ሲያገለግሉ ከዚያም ከ1978 ዓ.ም ጀምሮ ኦህዴድን ለመመስረት ኢህዴን ውስጥ ከነበሩ የኦሮሞ ተወላጆች ጋር በመነጋገር ሲሰሩ ቆይተው ኋላ በ1982 ዓ.ም ላይ የኦህዴድ መስራች አባልና ከስምንቱ የኦህዴድ ማዕከላዊ ኮሚቴ አንዱ በመሆን በተለያየ ጊዜም የስራ አስፈጻሚ ኮሚቴው አባል ሆነው በኢትዮጵያ የፖለቲካና የብሔራዊ ደህንነት ታሪክ ውስጥ የራሳቸውን አሻራ አሳርፈዋል። ዛሬ የሻዕቢያና የወያኔ ጉትያዎች ዝቅ አድርገው ሊመለከቷቸው የሚጋጋጡት አምባሳደር ባጫ በ1982 ዓ.ም ሜጀር ጀነራል ሀየሎም አርአያ የነበረበት እንሳሮ፣ አለም ከተማ፣ ደራና ሰላሌ ከተሞች ድረስ በመሄድ አንድ ሻምበል ጦር ብቻ ይዘው ተዋግተዋል። በ1983 ዓ.ም የስትራቴጂክ ማጥቃት ሲደረግ የኦህዴድ ጦርን በተለይም ከሜጀር ጀነራል ሀየሎም ጋር በመሆን በተለያየ ግንባር የመራውን ጀነራል ደጀን ደብረ ማርቆስ በቡሬ በኩል አባይ፣ ቀምጯ፣ ኡኬ፣ ጽጌ፣ ነቀምት ተዋግቶ በጀግኖች መፍለቂያ በሆነችው ማንም በማይደፍራት በአምቦ በኩል ጦራቸውን እየመሩ ያለፉትን ጀግና የጦር መሐንዲስ ሀየሎም ከሚመራው ጦር በተጨማሪ የኦህዴድን ጦር እየመሩ አዲስ አበባ የገቡትን ልበ ሙሉ ወታደር እነዚሁ ከ logic ጋር የተጣሉ ተረፈ ወያኔዎች ጀነራሉን ትናንት ከወንበራቸው እየተነሱ ያጨበጭቡላቸው፣ በእልልታም ያጅቧቸው ነበር። ከ1983 ዓ.ም በኋላም አምባሳደሩ ኦህዴድን ወክለው የሽግግር መንግስቱ የተወካዮች ምክር ቤት አባል ከመሆን ባለፈ ጅማና ኢሉባቡርን አስተዳድረዋል። በተጨማሪም በወቅቱ ለሽግግር ሂደቱ ትልቅ ጋሬጣ ፈጥሮ የነበረውን የኦነግ እንቅስቃሴን እግር በእግር እየተከታተሉ ህዝቡን በማስተባበር የሸፈቱትን የኦነግ ተዋጊዎች ወደ ሰላማዊ ኑሮ መልሰው በአካባቢው የሰላም አየር እንዲነፍስ ካደረጉት ጄኔራሎች መካከል የአንበሳውን ድርሻ የሚወስዱ የኢትዮጵያ የቁርጥ ቀን ልጅ ናቸው። በ1987 ዓ.ም በተደረገ የሰራዊት ምስረታ ስነ ስርዓትም ከተሾሙት 9 ጄኔራሎች አንዱ ናቸው። የምስራቅ እዝ አዛዥ ሆነው ከኦነግ ጋር፣ ከአይኤፍኤልኦ፣ ከአሊተሃድና ከኦኤንኤልኤፍ ጋር ሲዋጋ የነበረውን ሰራዊት የመሩት እኚሁ ጄኔራል በኢትዮ ኤርትራ ጦርነት ወቅት በአሰብ ግንባር የተሰጣቸውን ግዳጅ የባድመ ዋናው አጥቂ ኃይል እስኪገባ ድረስ ለ3 ቀናት 8 የሻዕቢያ ክፍለ ጦሮችን ጥበብ በተሞላበት ስልት የገቱትም እኚሁ ጀነራል ባጫ ደበሌ ቡታ ናቸው። ይህን የጀግንነት ታሪካቸውን ከእሳቸው ጋር ከጫካ እስካሁን አብረው የኖሩ የተዋጉ የወያኔና የሻዕቢያ ሰዎችም አይክዱትም። የዛኔ ባንቀልባ አካል አዘልኖት የተባሉት እኚህ ሰው ዛሬ ጀግኖቹን በማያውቅና በማያከብር አግድም አደግ ስማቸው ይቦካል፣ ያለ ቦታው ይጋገራል። በተጨማሪም ሶማሊያ ውስጥ የተደረገውን ጸረ አልሸባብ ውጊያ ያደራጁትም ያሰለጠኑትም የመሩትም እኚሁ ጄኔራል ባጫ ናቸው። ከጋልካዮ እስከ ኪስማዮ የተዘረጋውን የአልሸባብ Islamic Court የሚባለውን የአሸባሪ ስብስብ ቁልፍና ስትራቴጂክ ቦታዎችንም በመቆጣጠር በ6 ሰዓታት ውስጥ ብትንትኑን ያወጣው በጄኔራሉ የሚመራው ጦር ነው። በሲቪል ትምህርታቸው ምህንድስናን ተምረዋል። ጃን ሜዳ የእሳቸው legacy ነው። በእሳቸው እስከሚሰራ ድረስ መጸዳጃና ቆሻሻ ማራገፊያ የነበረ ቦታ ነበር ጃን ሜዳ። ከዚህ ሁሉ ስኬትና ከረጅም ዓመት የውትድርና አገልግሎት በኋላ ከ3 ዓመት በፊት ህወሓት ከትግራይ ተወላጆች በቀር የሌላ ቋንቋ ተናጋሪዎች የሆኑትንና የትግራይን ሕዝብ ለብዙ ዓመታት ሲጠብቁና ሲያገለግሉ የነበሩትን የሰሜን ዕዝ የመከላከያ ሰራዊት አባላትን በተኙበት ከጀርባ ሲወጋና በግፍ ሲጨፈጭፍ ወንድሞቼ ልጆቼ ተጠቁ፣ ሀገር ተደፈረች ብለው የሀገራቸውን ጥሪ ተቀብለው እንደ አራስ ነብር ከፊት ቀድመው ትናንት ኦነግ ነህ ብሎ ከስራ ያሰናበታቸውን ወያኔን ከተመሸገበት መቀሌ አባሮ ተንቤን በረሃ ነድቶ የቀረቀራቸውን ጦር መርተው ኢትዮጵያን መታደጋቸው ቢያስቄማቸውና ጀነራሉን አግኝተው ለመበቀል ቢያዳግታቸው የ military ቱታ ላይ ባጫ ደበሌ ብለው ጽፈው ፒክአፕ መኪና ላይ ሲጎትቱ እንደነበር የቅርብ ጊዜ ትዝታችን ነው። እንደ እነርሱ ቅዠትና ቅጥፈት ቢሆን ኖሮማ 40 ጊዜ ማርከው 40 ጊዜ የገደሉትንና ከምኞት ባለፈ ፊት ለፊት ቢያገኟቸው ልባቸው በፍርሃት ከመራድ ባሻገር መሬት ላይ ተንፏቀው ሰላምታ ከመስጠት በቀር በዓይናቸው ሙሉ ቀና ብለው እንኳን ለማየት የማይደፍሩትን ጀነራል ምርኮኛ የሚል ታርጋ ለመለጠፍ ሲጋጋጡ ከርመዋል። የሻዕቢያ ደግዳጊዎችም አራጋቢ ሆነው ሲያቦኩ አስተውለናል። ዛሬ አንተ የፈለግከውን ታርጋ ለጥፈህ ጀነራሉን ቁልቁል ለመመልከትና ለማንጓጠጥ ብትንፈራገጥ 46 ዓመት በውትድርና ሕይወት በከፈሉት የደም ዋጋ የገነቡትን የላቀ ስነ ልቦናና ከፍ ያለ ማንነት አንዲት ስንዝር ወደ ታች አታወርደውም። የውትድርና እውቀትም ሆነ የወታደር ሕይወት ያልገባቸው እነ ቆርጦ ቀጥል እንደሚሉት ጀነራሉ ትከሻቸው ላይ በክብር የደረደሩት የውትድርና ማዕረግ በለብለብ በችሮታ የተሰጣቸው ሳይሆን በላብና በወዝ ደምና አጥንት ተገብሮበት የተገኘ የማይሰረዝ የማይደለዝ በሞት እንኳን ቢለዩ ክብሩ ከመቃብር በላይ የሆነ የጀግንነት መጠሪያ የማዕረግ ስም ነው ጀነራልነት። ጀነራሉ ጆሮአቸውን ከሀገራቸው ዓይናቸውን ከሰንደቋ በቀር ለማንም አይሰጡም። ዛሬም ሰንደቋን ከደረታቸው ላይ ለጥፈው ሀገራቸውን በአምባሳደርነት የሚያገለግሉ፣ በጀነራልነት ማዕረጋቸው ላይ የአምባሳደርነት ማዕረግ ታክሎበት በጡረታ እንኳ ቢገለሉ ሁልጊዜም የሚጠሩበት ለሀገራቸው ኢትዮጵያ ከሰጡት አገልግሎት አንጻር የተሰጣቸው ማዕረግና ክብር ቢያንስባቸው እንጂ የማይበዛባቸው ባለ ሁለት የክብር ማዕረግ ባለቤት ሁለገብ እውቀት ያላቸው የሀገር ሀብት ሆነው ሕዝባቸውን በዲፕሎማሲው ዘርፍ እያገለገሉ ያሉ፣ አለፍ ሲልም ጀነራሉ የዚህ መንደር ቀጣፊዎች እንደሚሉት እንኳን ከቤታቸው ጠፍተው ወደ ቄራ ሊሄዱ ድፍን ቡራዩ የሚመሰክርላቸው ለራሳቸው ብቻ ሳይሆን ለሀገር የሚተርፉ የለጠጡ ባለሀብት፣ የአቤተኞቹን ቤተሰብ ሰባት ቤት ዘልቀው መቀለብ የሚችሉ የባላባትና የጦር አዝማቾች፣ በትውልድ ቅብብሎሽ ለሀገር ሲዋደቁ የኖሩ ብዙ ጀግኖችን ያፈራ ቤተሰብ ያላቸው ናቸው አምባሳደር ባጫ ደበሌ። እሳቸው አይደለም የዘር ሐረጋቸውን ሰባት ቤት ብትቆጥር ዘር ማንዘራቸው ለሀገር ዋጋ ሲከፍል የኖረ ጀግንነት የሚቀዳበት ቤተሰብ ነው። በውትድርና አመራራቸው፣ በልባምነታቸው፣ በጀግንነታቸውና በሙያ ስነ ምግባራቸውም አንዳች ጸጽ የምታወጣላቸው ሰው አይደሉም። ጀነራሉ ይመሩት በነበረው ጦር ዘንድ በጣም ተወዳጅና ተናፋቂ የሆኑ፣ ባጫ መጣልን እንጂ ባጫ መጣብን የሚያስብል ማንነት የሌላቸው፣ በግል ባህሪያቸውም ወያኔን በዛ ክንዱ በማይደፈርበት ሰዓት እንኳን አፍንጫ ላስ ለማለት ወደ ኋላ ያላሉ መሆናቸውን ከዚህ ቀደም አንድ ወዳጅ ያጫወተኝ ነገር ትዝ አለኝ። ተረፈ ወያኔዎች እንደ መልአክ የሚያመልኩት ሟቹ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ጀነራል ባጫን የግል ንብረትና መሬት እንዴት ኖረ ቢለው ደረቱን በኩራት አንገቱን በወኔ ቀና አድርጎ አቶ መለስ ዜናዊን ተመለከተና እኔ መሬት የሌለኝ ማን ሊኖረው ነው? እኔ እኮ የናጠጠ ሀብታም ቤተሰብ ያለኝ ነኝ። ወደ ውትድርና ያስገባኝ ብቸኛ ነገር ጭቆናን፣ ጥላቻና የሀገር ፍቅር ነው ብሎ በድፍረት እንደመለሰላቸው፣ በተደጋጋሚም ለህወሓት ባለስልጣናት ፍትሐዊ አይደላችሁም፣ ከቤተ መንግስት እስከ ማጀት የህወሓት የበላይነትን ያረጋገጠ የሌሎች ብሔር ብሔረሰቦችን ፍትሐዊ ተሳትፎ የዘጋ ነው አካሄዳችሁ። የታገልነው ሁሉንም ኢትዮጵያዊ ዜጋ በእኩልነት የሚያገለግል መንግስት ለመፍጠር ዴሞክራሲን ለማስረጽ እንጂ ዳግም የጭቆና ቀንበር በዜጎቻችን ላይ ለመጫን አይደለም በማለት ሲሞግቱ የነበሩ፣ በተለይም በኦሮሚያ ክልል ውስጥ ሰላማዊ ወጣቶችን ሳይቀር ኦነጎች ናችሁ እየተባሉ በህወሓት ሰዎች ሲሳደዱ፣ እሳቸው ግን ወጣቶችን ሲታደጉ የህወሓት ሰዎችን ሲሞግቱና ፊት ለፊት ሲጋፈጡ የነበሩ፣ የብዙ ወጣቶችን ህይወትም ያተረፉ ስለመሆናቸው በህይወት ያሉ ስለ ጄኔራሉ ምስክርነት የሚሰጡ የዚያን ጊዜ አፍላ ወጣቶች አሁን በጉልምስና እድሜያቸው ላይ ያሉ ወገኖች ብዙ መሆናቸውንና ጄኔራሉ ልባም፣ ላላመኑበት ነገር የማያጎበድዱ የመርህ ሰው መሆናቸውን እንኳን ወዳጅ ጠላትም የሚመሰክርላቸው ሰው መሆናቸውንና የህወሓት ሰዎችም ይህ ሰው አይታዘዝንም በማለት የተለመደውንና በብዙ የኦሮሞ ተወላጆች ላይ ሲያደርጉት የነበረውን የኦነግ ታፔላ በመለጠፍ ጡረታ መውጫቸው ጊዜ ሳይደርስ ትንሽ ከከረመ ማዕረጉም ወደ አራት ኮከብ ጀኔራልነት ከፍ ማለቱ አይቀርም። በዛ ላይ ደግሞ በቀደምድለት ቦይ የሚፈስ አፋሻ ጉንባሽ አይደለም በማለት እንዳባረራቸው ወዳጄ በቁጭት ነግሮኝ ነበር። ጄኔራሉ በማህበራዊ ህይወታቸው በቀናነት ለተቸገረ ደራሽ በመሆናቸው የወደቀ ሰብስቦ አሳዳጊ፣ ላሳደጋቸው ማህበረሰብ የጉድጓድ ውሃ ከማስቆፈር ጀምሮ ብዙ በጎ አድራጎትን የሚያደርጉና በትህትናቸው እንጂ በክፉ የሚያነሳቸው የማታገኝባቸው በኢትዮጵያ ታሪክ ውስጥ ስማቸውን በደማቁ በወርቅ ብዕር የጻፉ ጀግናን ማክበር በሚያውቁና በስርዓት ታንጸው ባደጉ ኢትዮጵያውያን ልብ ውስጥ በክብር የታተሙ ሰው ናቸው። በአጠቃላይ ጀነራሉ የውትድርና ህይወታቸውና አጠቃላይ የህይወት ተመክሯቸው ማንነታቸው ከቆመበት መሰረት ጋር ተዳብሮ ከብረት የጠነከረ ስነ ልቦናና ከክምር ጥጥ ያማረ ስብዕናን አጎናጽፏቸዋል። እና ባጭሩ የዚህ መንደር የቅጥፈት ሱሰኞችና ካዳሚዎቻቸው ተረጋጉ። ከማን ጋር እንደምትላተሙ ከመጋጋጣችሁ በፊት አስቡበት። በተለይ የጎረቤት ሀገር ሰዎች ኳስ በመሬት አድርጉ። ሰዎቹ እኮ ዘንድሮ ማረክን የማይሉት የሰማዩን ንጉሥ ብቻ ነው ጃል። ጀነራሉ በሞታቸው እንኳን እናንተንና መሰሎቻችሁን ሁሉ አሰልፈው የሚነዱ ጀግና የጀግና ምልክት ናቸው። ስለሳቸው በጥቂቱ ይህን ካልን እንኳን የጥይት ድምፅ የመኪና ጎማ ሲፈነዳ ሳይቀር የምትበረግጉ፣ ወኔና የሀገር ፍቅር እንደ ቆሌያችሁ የራቃችሁ የኪቦርድ ጦረኞችና የዩቲዩብ ጭራ ቀረሾች፣ ሀገር በተፈተነች ቁጥር በሱዳን በኩል የምትፈረጥጡ፣ ጀግኖች ከሚውሉበት ሜዳ መዋል ቀርቶ የጀግንነት ስሙ ጠፍቶባችሁ ውትድርናን ሽሽት ገዳም ለገዳም በመነኩሴ ካባ ስር ስትርመጠመጡ የከረማችሁ ሲሶዎች፣ ጀግናውን ማክበር የሚያውቅበት ጨዋ ያሳደገው ኢትዮጵያዊ እየታዘባችሁ ነውና እስቲ ከራሳችሁ ጋር እርቅ ፍጠሩ። የጄኔራሉን ከፍታ እንደው ተደራርባችሁ ብትቆሙ ከማትደርሱበት ማማ ላይ ነው። ምንም እንኳ ጭንቅላታቸው በጥላቻና በቂም በቀል ለተሞላ ወሬ እየፈበረኩ ስለ ሰዎች ከማውራት በቀር አንዳችም ለሀገርና ለሕዝብ የሚጠቅም፣ ሕዝብ ለሕዝብ የሚያቀራርብ አስታራቂ ሀሳብ ለሌላቸው፣ ሀገርና ሕዝብ ሰላም ከሆነ የእነርሱ የእንጀራ ገመድ እንደሚበጠስ ስለሚያውቁት ዘመናቸውን ሙሉ ተንኮል ሲሰሩ፣ ሴራ ሲያሴሩ፣ ወሬ ሲፈበርኩ ከመኖር በቀር ጤነኛ ሰዎች እንደሚያደርጉት በላባቸው ሰርተው ጥረው ግረው መኖርን ላለመዱ፣ ነውራቸው ጌጥ ለሆነላቸው መልስ መስጠት ባይገባንም የውትድርናን ሕይወት እንደሚረዳና ኃላፊነት እንደሚሰማው ዜጋ የምናውቀውን እውነት ባንናገር ታሪክም ይዛባል። ሐሰተኞችም በማን አለብኝነት ሕዝብ እያደናገሩ እንዳይቀጥሉ እኛም በታሪክም በሕሊናም ተወቃሽ ከመሆን ለመዳን የምናውቀውን እውነት ልናካፍላችሁ ወደድን። ቸር እንሰንብት። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር። ሕዝቦቿንም ፈጣሪ ይባርክ።
ሰልፈኛ ቀኝ ብረት ለብሔራዊ ሰንደቅ ክብር በብረት ሰላም።
በዓላማ የጸናው በጀግንነት ቆሜ፣ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን፣ በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ። ከሕዝቤ እንደወጣሁ የሕዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ። ዓላማዬን የተረዳው ከዘር ስሜት ነኝ የጸዳው፣ በጨዋነት ስነ ምግባር ዘብ መቆም ነው የኔ ተግባር። ቃል የገባው ለወገኔ የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ በጀግንነት።
ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻ ነኝ መከታ። ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር። ወታደር ነኝ አርበኛ መቼም የማልተኛ። ኢትዮጵያ እንድትቀጥል በብሩህ ጎዳና፣ በብሩህ ጎዳና፣ ሕገ መንግስታዊ ግዳጄ ነውና፣ ግዳጄ ነውና፣ በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ። በልማት የምሳተፍ በመስክ በሜዳ፣ ወገኔን የምደግፍ ሕዝብን የምረዳ፣ ለእውነተኛ ዲሞክራሲ ለሕዝብ እኩልነት መስዋዕት እሆናለሁ ለሉዓላዊነት። ከሕይወቴ ከኔ ጥቅም ሀገር ወገን የማስቀድም፣ ሁሌም ንቁ ቁርጠኛ ነኝ፣ የኢትዮጵያ ወታደር ነኝ። የአባቶቼን አርማ አንስቼ ክብራቸውን ተረድቼ በጀግንነት እሰዋለሁ ግንባር ቀደም።